ዋነኛው የገደሉት የአማራ ብልጽግና የሚባሉ እነዚህ ትርፍ አንጀት የሆኑ።
አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ሰሞኑን ኤርትራ 8 ድሮኖችን አገኘች የሚለው መረጃ መነጋገሪያ ሆኗል። ለመሆኑ ኤርትራ በእርግጥስ እነዚህን ድሮኖችን የመግዛት አቅሙ አላትንም የሚለው ጥያቄም እየተነሳ ነው። ይህ በእንዲህ እንዳለም ኢትዮጵያን ከኤርትራ ድንበር ጋር በሚያዋስኑ አካባቢዎች የተኩስ ልውውጥ መደረጉ ተሰምቷል። የተኩስ ልውውጡ ተደረገ የተባለው ደግሞ በትግራይ ኃይሎችና በኤርትራ ሰራዊት መካከል ነው። ሁለቱንም ዘገባዎች ይዘናል። የቀድሞው የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ነጋዴ ጀነራሎች እንዳናሸንፍ አድርገውናል አሉ። የብልጽግና አመራሮችንም ትርፍ አንጀቶች ሲሉ ወርፈዋቸዋል። ትሰሙታላችሁ። በሌላ ዜና የአማራ ክልል ልዩ ኃይል አባላት ወደ ሌላ ስፍራ እንዲዘዋወሩ ስለመታዘዛቸው ለጉዳዩ ቅርበት ያላቸው ምንጮች ዘግበዋል። እንቃኘዋለን። መንግስት በሚያዝያ ወር ብቻ ለነዳጅ ድጎማ 12.8 ቢሊዮን ብር አወጣሁ አለ። ይህ በእንዲህ እንዳለ በአዲስ አበባ ከፍተኛ የተሽከርካሪዎች የነዳጅ ሰልፍ እየተስተዋለ ነው። ሌላኛው መረጃችን ነው። የኢትዮጵያ ችግር ፖለቲካዊ ነው አለ መድረክ። በቅርቡ ስለተፈጸሙ ሃይማኖታዊ ግጭቶችናም ወደ ትግራይ ክልል ስለሚላከው እርዳታ መግለጫ አውጥቷል። ዝርዝሩን ይዘናል። የአማራ ባንክ የስራ የንግድ ፍቃድ እንደሌለው አስታወቀም። በሌላ ዜና ሌትናንት ኮሎኔል ፍስሐ ደስታ የቀብር ስነ ስርዓታቸው ተፈጽሟል። ሁለቱንም ዘገባዎች ታደምጣላችሁ። ሩሲያ በምስራቃዊ ዩክሬን የምታደርገውን ጥቃት አጠናክራለች። ይህ በእንዲህ እንዳለም የሀገሪቱ ጦር በዩክሬን ትምህርት ቤት ላይ ባደረሰው ጥቃት 60 ሰዎች መገደላቸው ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሁንላችሁ። ሰሞኑን ኤርትራ 8 ድሮኖችን አገኘች የሚለው መረጃ መነጋገሪያ ሆኗል። ኤሪሃብ የኤርትራ ዜና ማዕከልን ዋቢ አድርጎ ኤርትራ 8 ድሮኖችን መቀበሏን፣ እነዚህን ድሮኖችን የተቀበለችውም ሩሲያ ከምጽዋ በ40 ኪሎ ሜትር ርቀት ላይ በአፋቤት ለመገንባት ላቀደችው የ military base እንደ ድጋፍ መሆኑንም ዘግቧል። ይሁን እንጂ የዚህን መረጃ እውነታነት የሚጠራጠሩ ሌሎች መረጃዎችም ተያይዘው ወጥተዋል። ከቀናት በፊት ዩክሬንን ወደ ወረረችው ሩሲያም አራት የኤርትራ ጀነራሎችናም የፕሬዝደንት ኢሳያስ አፈወርቂ መልእክተኞች መጓዛቸው የሚታወስ ሲሆን፣ ከቅርብ ጊዜ ወዲህም ሩሲያ በቀይ ባህር ዳርቻም የጦር ሰፈር እንዲኖራት ኤርትራ መጠየቋንም መፍቀዷንም ሲገለጽ ቆይቷል። ይህንን ተከትሎም ሩሲያ ለኤርትራ 8 ራሽያ ዛላ KYB ድሮኖችን ሰጠች በሚል ነው ለአስመራው መንግስት የሚቀርቡ ምንጮች የገለጹት። የፕሬዝደንት ኢሳያስ መንግስት ከነዚህ ድሮኖች በተጨማሪም 26 የድሮን ቴክኒክ ባለሙያዎችም ላለፉት ወራት ሲሰለጥኑለት እንደነበር የሚያስረዳሉ ምንጮቹም። አሁን ኤርትራ የተቀበለቻቸው የተባሉትናም ዛላ KYB ድሮኖችም በአየር ላይ እስከ 30 ደቂቃ ብቻ መቆየት የሚችሉ ሲሆኑ በምድርም በውሃም ውስጥ ያሉ ኢላማዎች ለመምታት የሚያስችል አቅም እንዳላቸውም ይነገራል። ይህ ኢላማቸው ደግሞም እስከ 40 ኪሎ ሜትር እንደሚደርስ ታውቋል። እነዚህ ድሮኖች ሩሲያ በተለይም በሱሪያ ለውጊያነት እንዲውሉናም ከፈረንጆቹ 2015 እስከ 18 ባሉት ዓመታት እንዲያገለግሉ በሚል እንደሰራቻቸውም ታውቋል። ይሁን እንጂ አሁን ኤርትራ እነዚህ ድሮኖችን በስጦታ ተበርክተውላት ካልሆነ በስተቀር ልትገዛቸው እንደማትችልም ይነገራል። ምክንያቱ ደግሞም የድሮኖቹ አይነት አንድ ጊዜ ብቻ ጥቅም ላይ የሚውሉ በመሆናቸው ነው። ዛላ KYB ድሮኖች እንደ ሌሎች ድሮኖች ጥይት ተሸክመው የሚተኩሱ ሳይሆኑም በአንድ ኢላማ ላይ ራሳቸውን ተኩሰው ኢላማውንም ራሳቸውንም የሚያወድሙ ናቸው። እናም ኤርትራ 8 ጊዜ ብቻ የሚተኮስ ውድ ድሮኖችን የመግዛት አቅም ፍላጎት ሊኖራት አይችልም የሚል መከራከሪያም አለ። በሌላ በኩል ዛላ KYB ድሮኖች አየር ላይ የሚቆዩ 30 ደቂቃዎችን ብቻ መሆኑም ለቅኝትና ስለላ ስራ የማያመቹ ያደርጋቸዋል። የሆነ ሆኖ አሁን ወደ ኤርትራ ገቡ የተባሉትና ነገር ግን ያልተረጋገጡት የሩሲያ ድሮኖች ዩክሬን በአሁኑ ጦርነት ሩሲያ እንደተጠቀመችበትናም ነገር ግን መታ እንደከሰከሰቻቸው አስታውቃ ነበር። ኤርትራ የሩሲያን ወረራ ደግፋ መቆም ለሞስኮ ያላትን ወገንተኝነት በመንግስታቱ ድርጅት የተለያዩ ውሳኔዎች ላይ ስታንጸባርቅ ከርማለች። አሁን ተደረገ የተባለው ድጋፍም ሩሲያ ለዚህ ውለቷ ያበረከተችው ሳይሆን እንደማይቀር የሚገምቱ አሉ። ይሁን እንጂ እነዚህን ድሮኖች የኤርትራ መንግስት በእርግጥም አግኝቷቸው ከሆነ በግዢ፣ በብድር አሊያም በስጦታ መልኩ አገኘ የሚለውን ጉዳይ ግን የዘገባ ምንጮቹ ያሉት ነገር የለም። የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ነጋዴ ጀነራሎች እንዳናሸንፍ አድርገውናል አሉ። የብልጽግና አመራሮችን ትርፍ አንጀቶች ሲሉ ወርፈዋቸዋል። ከአማራ ልዩ ኃይል አዛዥነታቸው ከተነሱ በኋላ በሰጡት አነጋጋሪ ቃለ ምልልስ የሚታወሱት ብርጋዴር ጀነራሉም የአማራ ብልጽግና አመራሮችና የኢትዮጵያ መከላከያ ሰራዊት ከፍተኛ ሰዎችንም ሲተቹ ተሰምተዋል። የአማራ ብልጽግና ሽባ ነው ሲሉ የተደመጡ ሲሆን ሽባ ያደረገው ግን የኦሮሞ ብልጽግና ሳይሆን ራሱ ሽባ ስለሆነ ነው ባይ ናቸው። አሁን ያለው ስርዓት ሚዛኑን ያልጠበቀ ነው የሚሉት ጀነራሉ ለዚህ ተጠያቂ ናቸው ያሏቸውን የአማራ ብልጽግና አመራሮችንም ትርፍ አንጀት ሲሉ ጠርተዋቸዋል።
ራሱ ሽባ ስለሆነ ነው እንጂ እኔ የኦሮሞ ብልጽግና እነዚህ የአማራ ብልጽግና የሚባሉ በትክክል በትክክል እውነተኛውን ይዘው ቢሄዱ ሚዛን የጠበቀ ስርዓት መሆን ይችል ነበር። ዋነኛው የገደሉት የአማራ ብልጽግና የሚባሉ እነዚህ ትርፍ አንጀት የሆኑ ሰዎች ናቸው። አይተው መሪ ተብዬዎቹ ዋነኛው የገደሉት እነሱ ናቸው እንጂ የኦሮሚያ አይደለም።
የአማራ ብልጽግና 30 የሚሆኑ አባላቱንና አመራሮቹን ልምድ ያላቸውንም አሽቀንጥሮ ጥሏል። በአጠቃላይ ንዋይ ፈላጊዎች አጋጣሚውን ተጠቅመው የተሰገሰጉ አመራሮች ያሉበት ነው ሲሉም ነው የተሰሙት። እነሱ ለመጫንና ለመጋለብ የተዘጋጁ ስለሆኑ እንጂም የኦሮሞ ብልጽግና ስለተጫናቸው አይደለም ሚዛኑ ያልተመጣጠነው በማለትም ያስረዳሉ። የቀድሞ ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን ለህወሓት ይሰራ ነበር ሲሉ የተሰሙት የቀድሞ አዛዥ ሰሜን ዕዝ ተጠቃ ቢባልም አመራሩና ደህንነቱ የት ነበር ሲጠቃ በማለት የቀድሞው ኢታማጆር ሹም ጀነራል አደምን ስም ጠቅሰዋል። ህወሓት ሙሉ ለሙሉ ማሸነፍ አልተቻለም በሚል ለተነሳላቸው ጥያቄም እየተከተሉ መደምሰስ ያስፈልግ ነበር፣ ነገር ግን የተመደቡ የጦር አዛዦችን ስም ባይጠቅሱም ስራ አቁመው የነበሩ ነጋዴ ጀነራሎች ስለነበሩ የሚመሩትናም ህወሓት ድሮም ጢባጢቤ የሚጫወትባቸው የነበሩ አመራሮች ስላሉ እንደዚሁም የስነ ልቦና የበላይነት ስለነበረ ነው ድሉ ሙሉ ለሙሉ ያልተረጋገጠው ሲሉም ተሰምተዋል።
ውጊያን በተገቢው እያነበቡ የማይመሩ መሆናቸው ታያቸዋለህ። እንግዲህ እያንዳንዱ ታመጣቸዋለህ። ጀነራሎች እነማን ናቸው? የት የነበሩ ናቸው? አሁን አንዳንዶቹ የተመለሱት ንግድ ውስጥ የነበሩ ናቸው። እዙ ሲደመሰስ ተመሳሳይ ደግሞ በኋላም ያን ያገኙትን ድል እስከ መጨረሻ ያን ድል መጠቀም ሲገባቸው አልቋን ይላሉ። አልቋን ለህዝቡም እኮ አሁን እነሱ የሚናገሩትን እኮ ማመን እኮ አትችልም። አሁን እስቲ በተጨባጭ ምን ትላለህ? እነዚህ ሰዎች እውነተኛ ወታደር አለመሆናቸው፣ ብቃት የሌላቸው መሆኑ፣ ህወሓት ጢባ ጢቤ ሲጫወትባቸው የነበሩ ናቸው አብዛኞቹ።
ብርጋዴር ጀነራል ተፈራ ማሞ ህወሓትን አልደመሰስንም፣ ውሸት ነው፣ አሁን ህዝብን መሪዎችና ጀነራሎች አያምኗቸውም በማለትም ተናግረዋል። ጠቅላይ ሚኒስትሩ ህወሓት እንደተበተነ ዱቄት ነው የሚለው ንግግራቸውም የሚታወስ ነው። በሌላ በኩል ብርጋዴር ጀነራል ተፈራ ማሞ ህወሓት ይዞ የነበረው ጦር መሳሪያም አልተደመሰሰም ነበር ብለዋል። ጠቅላይ ሚኒስትሩ ህወሓት ይጠቀምባቸው የነበሩ ሮኬቶችን ጭምር ከጥቅም ውጭ ማድረግ መቻሉን መግለጻቸውም አይዘነጋም። የቀድሞው የአማራ ልዩ ኃይል አዛዥ ከወራት በፊት በሰጡት ቃለ ምልልስ ልዩ ኃይሉ ወልቃይት ላይ ጠንካራ ምድብ ማድረጉ በመከላከያ ሰራዊት አዛዦች በኩል አይፈለግም፣ የአማራ ልዩ ኃይል ከተወሰነ ጊዜ በኋላ ወይ ያፈርሱታል ወይ ያዳክሙታል የሚል እምነት እንዳላቸው ተናግረውም ነበር። ኢትዮጵያን ከኤርትራ ጋር በሚያዋስኑ አካባቢዎች የተኩስ ልውውጥ መደረጉ ተሰማ። ይህ የተኩስ ልውውጥ መደረጉ የተሰማው ደግሞ በትግራይ ኃይሎችና በኤርትራ ሰራዊት መካከል ስለመሆኑ ነው የተጠቆመው። ለጉዳዩ ቅርበት ያላቸው ምንጮች የውጊያውን መጠን በተመለከተ ይፋ ያደረጉት ነገር ባይኖርም ይህ የተኩስ ልውውጥ ተደረገ ያሉባቸውን ስፍራዎች ግን ጠቁመዋል። በዚህም በተለይም በባድመ አካባቢ የተኩስ ልውውጥ መደረጉን አሳውቀዋል። በዚህ አካባቢ የተኩስ ልውውጥ መደረጉ ሲገለጽ ባለፉት ወራት የአሁኑ የመጀመሪያው አይደለም። ሌላኛው የተኩስ ልውውጥ ተደርጎበታል የተባለው አካባቢ ደግሞ ከራማ ከተማ አቅራቢያ ስለመሆኑም ተነግሯል። ኤርትራ በአሁኑ ወቅት ነጻነቴን አገኘሁበት ያለችበትን ክብረ በዓል ለማክበር በዝግጅት ላይ ነች። ምንም እንኳን በእነዚህ የትግራይን ከኤርትራ ጋር በሚያገናኙ ቦታዎች ላይ የተኩስ ልውውጥ ተደረገ የሚሉ መረጃዎች ቢወጡም የውጊያውን መጠንናም የደረሰውን ጉዳት በተመለከተ ግን የተባለ ነገር የለም። ሁለቱ አካላትም በጉዳዩ ላይ በይፋ ያሉት ነገር የለም። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ሊቀመንበር ማኪ ሳላህናም ለኬንያው ፕሬዚደንት ኡሁሩ ኬንያታ ሰሞኑን በላኩት ደብዳቤም የፕሬዝደንት ኢሳያስ አፈወርቂ ጦር ዘመቻ ሊጀምርብን ይችላል ሲሉ ጠቅሰውም ነበር። የአማራ ልዩ ኃይል አባላት ወደ ሌላ ስፍራ እንዲዘዋወሩ ስለመታዘዛቸው ተሰማም። አሁን የአማራ ልዩ ኃይል አባላት ወደ ሌላ ቦታ እንዲዘዋወሩ ተነግሯቸዋል በሚል ለጉዳዩ ቅርበት ያላቸው ምንጮች የዘገቡት ደግሞ ከሰቆጣ፣ ሀራና ቆቦ ነው። በዚህ መሰረት በቆቦ የነበረውና ጣና ተብሎ በሚጠራው ክፍለ ጦር የነበሩ የልዩ ኃይል አባላት ወደ ባህር ዳር እንዲዘዋወሩ ታዟልም ብለዋል። በሌላ በኩል ሀራ የነበሩት ወደ ደብረ ብርሃን እንዲዘዋወሩ መታዘዛቸውንና የሰቆጣዎቹ ደግሞ ወደ ደብረ ማርቆስ እንዲሄዱ ትዕዛዝ ስለመተላለፉ ነው የዘገቡት። እነዚህ የልዩ ኃይል አባላትም ከትግራይ አዋሳኝ አካባቢዎች ነው ወደ ማዕከላዊ የአማራ ክልል አካባቢዎች እንዲዘዋወሩ ተነግሯቸዋል ያሉት። ይሁን እንጂ የክልሉ የመገናኛ ብዙሃንም የሆነ የልዩ ኃይሉ ከፍተኛ አመራሮች በጉዳዩ ላይ የሰጡት አስተያየት አልተካተተም። እነዚህ የመረጃ ምንጮች ኃይሎቹ መዘዋወር ስለመጀመር አለመጀመራቸውም አልጠቀሱም። በሌላ በኩል እነዚሁ ምንጮች ከጋሸና አካባቢ 400 አካባቢ የሚሆኑ የልዩ ኃይል አባላት የስንብት ደብዳቤ ተሰጠን ስለማለታቸውም ዘግቧል። Voice of the Victims የተሰኘ ድርጅት ደግሞም የአማራ ክልል ልዩ ኃይል አባላት ከትግራይ አዋሳኝ አካባቢዎች መነሳትን የሚቃወም መግለጫ በትናንትናው ዕለት አውጥቶ ነበር። ሰሞኑን ወደ ምዕራብ ግንባር አቅንቶ የነበሩት ጠቅላይ ሚኒስትር አብይ አህመድም የኢትዮጵያ መከላከያ ሰራዊት ኢትዮጵያን ከጠላቶቿ ለመጠበቅ በአስተማማኝ ደረጃ ላይ ይገኛል ማለታቸው ይታወሳል። አሁን ምንጮቹ በእርግጥም እንዳሉት የአማራ ልዩ ኃይል አባላት ከትግራይ አዋሳኝ አካባቢዎች የሚዘዋወሩ ከሆነም የፌዴራሉ ሰራዊት አካባቢዎቹን የጸጥታቸውን ጉዳይ የመጠበቅ ኃላፊነቱን መውሰድ በመፈለጉ ሳይሆን እንደማይቀርም ነው ለጉዳዩ ቅርበት ያላቸው ምንጮች ያስቀመጡት። የኢትዮጵያ ችግር ፖለቲካዊ ነው አለ መድረክ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ በመግለጫው በአሁኑ ወቅት በኢትዮጵያ በርካታ አካባቢዎች ሰላም በመራቁም ሰላማዊ ዜጎች ወጥቶ መግባትም ሆነም አምርቶ ለመለወጥ ብሎም ሕይወታቸውን ለማስቀጠል ፈታኝ ሁኔታ ውስጥ መሆናቸውን ያትታል። በሀገሪቱ ሁሉም አቅጣጫዎች ለሚከሰቱ ችግሮች መንስኤው የፖለቲካ ችግር ነው ያለው መድረክ መፍትሄውን በዚህ ላይ መስራት ነው ብሏል። የፓርቲው ዋና ጸሐፊም በተለይም በቅርብ ጊዜያት በኦሮሚያ መንግስት በታጣቂዎች ላይ እርምጃ ሲወስድ በሰላማዊ ዜጎች የሚያደርገው ከለላ በቂ አለመሆኑን አስረድተዋል። ኃላፊው አክለውም የኢትዮጵያ ሌላው ችግር ሆኖ ሰሞኑን ብቅ ያለው የሃይማኖት ግጭት የሚመስል አካሄድ በራሱ ፈተናውን እንደሚያከብደውም ገልጸዋል። መፍትሄው መንግስት ችግር በሚኖርበት ጊዜ ጸጥታን ከማስከበር ውጭም በሃይማኖት ጉዳዮች ጣልቃ ያለመግባት መርህን በማክበር ችግሩ እልባት ሊያገኝ ይገባል ነው ያሉት። መድረክ በመግለጫው በትግራይ እየተስተዋለ ያለው ሰብአዊ ቀውስና የእርዳታ ፍላጎት ምላሽ እንዲያገኝ በአጽንኦት ሊሰራበት ይገባል ይላል። እንደ ሀገር ያለውን ችግር በዘለቄታው ለመፍታትም መንግስትን ጨምሮ በመላው ሀገሪቱ ያሉ ተፋላሚ ኃይላትን ከጦርነት ይልቅ የሰላም መፍትሄ መፈለግ አለባቸው ሲል ገልጿል። የአማራ ባንክ የስራ የንግድ ፈቃድ እንደሌለው አስታወቀም። ባንኩ ስራ እንደጀመረ ተደርጎ የሚሰራጨው መረጃም ውሸት ነው ብሏል። የአማራ ባንክ የስራ መጀመሪያ ፈቃድ ለማግኘት ጥያቄ ማቅረቡንም አስታውቋል። በብሔራዊ ባንክ ሕግ መሰረት የመመስረቻ ፈቃድ ከተሰጠ በኋላም ወደ ስራ ሲገባ የስራ ማስጀመሪያ ፈቃድ ስለሚያስፈልግ አማራ ባንክ ባሳለፍነው ሳምንት ለብሔራዊ ባንክ ጥያቄ አቅርቤያለሁም ብሏል። የባንኩ ዋና መስሪያ ቤትም ግንቦት 21 ለመክፈት ተዘጋጅቻለሁ ብሏል። የተሟላ የሰው ኃይል፣ ለሰራተኞች ምቹ የሆነ ቦታናም የባንኩ የቴክኖሎጂ አጠቃቀም ከተሟላ በኋላም ብሔራዊ ባንክ ፈቃድ እንዲሰጠው ጠይቋል። በማህበራዊ ሚዲያዎች ላይ ባንኩ ስራ መጀመሩናም ሌሎች ስለ ባንኩ የሚገለጹ በሙሉ የሐሰት መረጃዎች ናቸው በማለትም ባንኩ አስተባብሏል። ባንኩ ስራ ለመጀመር የዘገየውም በኮቪድ-19 ወረርሽኝና በአስቸኳይ ጊዜ አዋጁ ምክንያት ስብሰባዎች መከልከሉም እንደዚሁም ከ180 ሺህ በላይ ባለአክሲዮኖች መረጃዎች ለብሔራዊ ባንክ ሲላክ የብሔራዊ ባንክ ከፍተኛ የሆነ ቁጥጥር ባለ አክሲዮኖች የሚሞሉት ፎርም በትክክል አለመሞላት ምክንያቶች ስለመሆናቸው አስቀምጧል። የብሔራዊ ባንክ መስፈርት ከተሟላም ስራ ለመጀመር የሚያስችለውን ፍቃድ ከ2 እስከ 3 ሳምንት ጊዜ ውስጥ እንደሚያጠናቅቅም ብሔራዊ ባንክ ይገልጻል። በአብዛኛው በአማራ ክልል ቅርንጫፍ ይከፍታል የሚሉ ቢኖሩም በሁሉም የኢትዮጵያ ክፍል ቅርንጫፎቹን ለማስፋት እንደዚሁም በአዲስ አበባ በርካታ ቅርንጫፎችን እንደሚከፍት ነው ባንኩ የሚገልጸው። በባንኩ የአደራጅ ኮሚቴ ሪፖርት መሰረትም 188 ሺህ ከሚሆኑ ባለ አክሲዮኖች ውስጥም 5.9 ቢሊዮን ብር የተከፈለ ካፒታል አክሲዮን ሽያጭ አሰባስቧል። የተፈቀደ ካፒታሉ ደግሞ 7.9 ቢሊዮን ብር እንደሆነ ታውቋል። የሌትናንት ኮሎኔል ፍስሐ ደስታ የቀብር ስነ ስርዓት ተፈጸመ። የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ የቀድሞ ምክትል ፕሬዚዳንት ሌትናንት ኮሎኔል ፍስሐ ደስታ የቀብር ስነ ስርዓት በቅድስት ሥላሴ ካቴድራል ነው የተፈጸመው። በቀብር ስነ ስርዓቱ ላይም ብፁዕ ቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክን ጨምሮ የሃይማኖት አባቶች፣ የቀድሞ የስራ ባልደረቦችና ወዳጅ ዘመዶቻቸው ተገኝተዋል። አድዋ ውስጥ የተወለዱት ሌትናንት ኮሎኔል ፍስሐ የመጀመሪያ ደረጃ ትምህርታቸውን በአድዋ ንግስተ ሳባም፣ የሁለተኛ ደረጃ ትምህርታቸውን ደግሞ አዲግራት ውስጥ በሚገኘው አጋዚ ትምህርት ቤት ተከታትሏል። የቀድሞ የቀዳማዊ ኃይለሥላሴ ሐረር ጦር አካዳሚ ሶስተኛ ኮርስ ምሩቅ መኮንን የነበሩት ሌትናንት ኮሎኔሉ በደርግ ዘመን በተለያዩ ኃላፊነቶችም አገልግለዋል። ከደርግ ውድቀትና ኢህአዴግ አዲስ አበባን ከተቆጣጠረ በኋላም ለ20 ዓመታት ያክል በእስር የቆዩ ሲሆን ከእስር ከወጡ በኋላም በደርግ ዘመን ስላሳለፏቸው ሁኔታዎች የሚተርክ አብዮቱና ትዝታዬ የሚል መጽሐፍ ጽፈዋል። ኮሎኔል ፍስሐ ደስታ ባለትዳርና የአንድ ልጅ አባትም ነበሩ። መንግስት በሚያዝያ ወር ብቻ ለነዳጅ ድጎማ 12.8 ቢሊዮን ብር አወጣሁ አለ። ይህ በእንዲህ እንዳለ በአዲስ አበባ ከፍተኛ የተሽከርካሪዎች የነዳጅ ሰልፍ ተስተውሏል። የነዳጅና ኢነርጂ ባለስልጣን የዓለም ነዳጅ ዋጋ ባሻቀበበት በዚህ ወቅት መንግስት በሚያዝያ ወር ብቻም ለነዳጅ ወደ 13 ቢሊዮን ብር የሚጠጋ ገንዘብ ድጎማ አድርጌያለሁ ይላል። ከሐምሌ 2014 አንስቶ በአጠቃላይ ባለፉት 10 ወራት ውስጥም በመንግስት የተደረገው የተመዘገበ የድጎማ መጠን ወደ 73.5 ቢሊዮን ብር እንደሚሆን ይገለጻል። ይህ በእንዲህ እንዳለ ነዳጅ ለማግኘት ረጅም የሆኑ ሰልፎችን መጠበቅ በአዲስ አበባ ከተጀመረ ሰነባብቷል። ይህ ችግር በበርካታ ጊዜያት ተደጋግሞ ቢነሳ መፍትሄ ግን አልተገኘበትም። በዚህ ምክንያት ዜጎች ሰዓታቸውን በነዳጅ ሰልፍ ሳይባክን ሰርተው ለመብላት የዕለት ገቢያቸውን ለማግኘትም ፈተና እየሆነባቸው ነው። ተሽከርካሪ ያላቸው ሰራተኞችም ስራቸውን እየተዉም በነዳጅ ሰልፍ ጊዜያቸውን እያጠፉ እንደሆነ ይገልጻሉ። ነዳጅ ላይ የዋጋ ማስተካከያ ቢደረግም በተባለው ዋጋ እንኳን ለማግኘት ፈተና ሆኗል። በክልል ከተሞች ማደያዎች ነዳጅ የለም ይላሉ። ህገወጥ በሆነ መልኩ በየመንገዱ በየሱቁ ላይ ሲሸጥ ግን ይታያል የሚለውም የአሽከርካሪዎቹ ሮሮ ሆኖ ቀጥሏል። ሩሲያ በምስራቃዊ ዩክሬን የምታደርገውን ጥቃት አጠናክራለች። ይህ በእንዲህ እንዳለም የሩሲያ ጦር በዩክሬን ትምህርት ቤት ላይ ባደረሰው ጥቃት 60 ሰዎች መገደላቸው ተሰምቷል። የሩሲያ ጦር ትናንት በሉሃንስክ ክልል የቦምብ ጥቃት መፈጸሙንናም በአንድ ትምህርት ቤት ላይ በፈጸመው በዚህ ጥቃትም ከ30 በላይ ሰዎች ህይወታቸው ተቀጥፏል። ሩሲያ በሁለተኛው የዓለም ጦርነት ናዚ ጀርመንን ያሸነፈበትን ብሔራዊ የድል በዓል መታሰቢያ ሲከበር የሀገሪቱ ጦር ሰፊ ወታደራዊ ጥቃት ለመክፈት ስለመዘጋጀቱም ነው የተሰማው። የዩክሬኑ ፕሬዝደንት ቮልዳሚር ዜሌንስኪም በሁለተኛው የዓለም ጦርነት የአንድነት ኃይል የተባለው የጋራ ጦር የአውሮፓ ከተሞችን ከናዚ ጦር ነጻ ያወጣበትን የድል ቀን ምክንያት በማድረግ ዛሬ በስሜት ተሞልተው ባደረጉት ንግግር ሰይጣን መልኩን ቅርጹንና መፈክሩን ቀይሮ እንደገና ወደ ዩክሬን መጥቷል፣ ነገር ግን እናሸንፈዋለን ሲሉ ተደምጧል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።